ደስተኛ የሆናችሁ ሰዎች ቀኝ እጃችሁ ከፍ አድርጉ ወደ ላይ። ዛሬ በዚህ ጉባኤ ላይ ለመገኘቱ ትክክለኛ እርግጠኛ ሆኜ ነው የመጣው የሚል ሰውና destiny ዛሬ ይለወጣል ብሎ የሚያምን ሰው፣ old history ወይ ደግሞ የተበላሸ ታሪክ ያላችሁ ሰዎች፣ የተበላሸው ጉዞ ያላችሁ ወይ ደግሞ የተበላሸው life ያላችሁ ሰዎች፣ ያ ነገር የሚቀየረው ብዙ ዓመት አይደለም፣ one day። እስኪ አንድ ቀን በሉት። ሁሉ ሰዎች ወደዚህ ስትመጣችሁ አንድ ነገር ማሰብ አለባችሁ። አዳር ስላለ ወይ ደግሞ evening night ስላለ አይደለም። ዛሬ እግዚአብሔር እንደዚህ ብሎኛል፣ የብዙ ሰዎች destiny ይለወጣል። እግዚአብሔር destiny ይቀይራል። ዛሬ እዚህ ስትመጡ destiny ለመለወጥ፣ life destiny፣ business destiny፣ anointing destiny፣ family destiny ለመቀየር ready ሆኖ በዚህ ጉባኤ ውስጥ የተገኘ ሰው የእግዚአብሔር ኃይል ይነካል። ወይ አዳር ስላለ አይደለም የምታደሩ። አንድ ነገር ማሰብ ያለባችሁ፣ ከዚህ ምሽት በኋላ፣ ከዚህ ቀን ማታ ቀን ጀምሮ እግዚአብሔር life ኣችሁ እንደ መጀመሪያ አድርጎ አያስቀጥልም። The change of the life። እስኪ ህይወቴ ይለወጣል በሉት። ማንነቴ ይቀየራል በሉት። እግዚአብሔር በሉት። Life ኤ ይቀየራል በሉት። መንገዴ ይከፍታል በሉት። አረማመዴ ይቀየራል በሉት። ብዙ ሰዎች እኔ እያዩ በሉት፣ በእኔ ውስጥ ኢየሱስም ያያሉ። ተናገር፣ በእኔ ውስጥ ኢየሱስም ያያሉ። ለብዙ ሰዎች አባት ሆናለሁ። ለብዙ ሰዎች ረዳት ሆናለሁ። በውስጤ ላይ የማይዘጋ ምንጭ ይከፈታል። የማይዘጋ ደጆቹ ይከፈታሉ። ብዙ ሰዎች ከኔ ይመገባሉ። እኔ ተራ ሰው አይደለም። I am rich of rich. I am billionaire. I am son of God. Somebody again, አሜን። እስኪ ጎን ያለ ሰው ጨበጥ አድርግና ዛሬ ያንተ ታሪክ ይለወጣል ብሎ ንገሩት። ስሙ፣ የመለወጥ ቀን፣ ህይወታችሁ ለውጥ እንዲሆን ከፈለጋችሁ፣ life ኣችሁ ለውጥ እንዲሆን ከፈለጋችሁ፣ ኢየሱስም እንደዚህ አለው። ሌሊቱ ሙሉ እየለፋ የነበሩ ሰዎች እንደ ጴጥሮስና እንደ ዮሐንስ አሳ እየፈለጉ ሌሊቱ ሙሉ እየለፉ አደሩና ኢየሱስም ሲነጋ መጣ ይላል። ሲመጣም ምን እንዳለ ታውቃላችኋል? መረባችሁ ወደ ፈቀቅ አድርጎ ወደ ቀኝ ምን አድርጉት? ፈቀቅ አድርጎ ጣሉ አለ። Already መረባችሁ ከግራ አንሱና ወደ ቀኝ ጣሉ አለ። ለምንድን ነው ወደ ቀኝ ፈቀቅ አድርጉ ብሎ እግዚአብሔር ተናገረው? በዛን ሰከንድ ውስጥ፣ በዛች ደቂቃ ውስጥ፣ በዛው ሰዓት ውስጥ የሰዎቹ ህይወት እንደ ምሽቱ ሳይሆን እንደ ሌላ የለም ነበረ። ከዛም በኋላ አለ ይበዛል። ባዶ ነበረ፣ ያዙ ያዙ ይበዛል። ስቃይ ውስጥ ነበረ፣ ከዛም በኋላ መባረኩ ይበዛል። ድሃ ነበረ፣ በረከቱ ይለቀቃል። የስፍራ ለውጥ የምታደርጋችሁ ቀበሌ መቀየር አይደለም፣ spiritual ኡ መቀየር ነው። እስኪ የስፍራ ለውጥ በሉት። ቀበሌ መቀየር ሳይሆን፣ መንደር መቀየር ሳይሆን፣ መኖሪያ ቤት መቀየር ሳይሆን spiritual ኡ ለውጥ ማድረግ፣ መንፈሳዊ ዓለም ለውጥ ማድረግ፣ ከነበርክበት፣ ከገባበት፣ ድሮ ከነበርክበት፣ ሰዎች እናንተ ከሚያውቁበት ከዛ ሰፈር shift right፣ shift ማድረግ። እስኪ ጎና ሰው ነካ ነካ አድርግና መለወጥ ትፈልጋለህ በሉት፣ ንገሩት። Next year የሚሆነው ነገር አንድ ነገር ነው። ዛሬ በዚህ ጉባኤ ውስጥ ተካፋይ ናችሁ፣ ፕሮግራሞቹ ተሳታፊ ናችሁ። Next year ግን እዚህ በአንተ ጋር ይሰበስባል። Automatically change, automatically miracle, automatically supernatural, automatically miracle. Somebody again, miracle, miracle. Today night surprise, surprise, surprise. እና ሰዎች ህይወታቸው የሚቀያየረው 40 ቀን ጸልያችሁ አይደለም ለውጥ የምታገኛችሁ። ብዙ ቀን ስለጸለያችሁ ለውጥ አታገኙ። ብዙ ቀን ስለጸለያችሁ በእናንተ ህይወት ላይ ለውጥ አያመጣም። ብዙ ቀን ስለሰራችሁም ሀብታም አትሆኑም። ብዙ ቀን ስለጠናችሁም ደግሞ ስኬታማ ነገር ውስጥ አትገቡ። ስኬታማው ቀን አንድ ቀን ነው። የተባረከች ቀን አንድ ቀን ነው። መንደር መቀየርበት ቀንም አንድ ቀን ነው። ከእግዚአብሔር ጋር one to one የምትገናኝም አንድ ቀን ነው። ሸለቆች መሞላት የምትጀምረውም አንድ ቀን ነው። ከፍ ማለት የምትጀምርም አንድ ቀን ነው። ከፍታ መቆጣጠር የምትጀምርም አንድ ቀን ነው። እስኪ ነካ አድርጊና this is my day, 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 this is my week, this is my year.
እስኪ ጮክ ብልና ለውጥ በሉት። ድገሙ እንደገና። ያው ሰዎች ብዙ ዓመታት ትምህርታቸው ቢማሩ፣ ብዙ የትምህርት እውቀት ቢኖሩ፣ ውስጡ ላይ spiritual ኡ speed ከሌለ ሰውየው ዜሮ ነው። ሰዎች መቀየር የሚችለው ውስጡ ላለ spiritual speed ሲኖር ብቻ ነው። መንፈሳዊ speed ካለ እግዚአብሔር ከምድረ በዳ ላይ ማንም ሰው በሌለበት ቦታ ላይ ዘርም ጎሳ አባትም እናት የምታመናችሁ ሰዎች ጎናችሁ ላይ ባይኖር ባንዲራቸው ከፍ ያደርጋል። እስኪ ጎና ሰው ነካ አድርግና እግዚአብሔርም ሰውም ሰው ያደርጋል ብሎ ነገሩ። አሁን ይሄ ሁሉ ሰዎች ስትፈጠሩ ሁሉ ሰዎች በፕላን ነው ተፈጠራችሁ። እግዚአብሔር ለምን ፕላን ነው አንተ የፈጠረው? እግዚአብሔር ለምን ፕላን ነው አንቺ የፈጠረው? ትበላለህ፣ ትጠጣለህ፣ ታገባለህ፣ ትወልዳለህ፣ አለቀ። በዚህ ነው life ኣችሁ፣ history ያችሁ ይሄ ነው። ማዘነት፣ ማዝለል፣ ማጮህ፣ ማበድ። ለዚህ ነው life ኣችሁ የተፈጠረ። ለውጥ ማለት በዚች ምድር ያለ gravity ወይ ደግሞ በዚህ ምድር ውስጥ ያለው level ለቆ ሌላ gravity ለመያዝ በሰው አይን የማይታይ በመንፈሳዊ ዓለም የሚታይ፣ እስኪ በስጋ ዓለም የማይታይ በሉት፣ በመንፈሳዊ ዓለም የሚታይ ልዩ ዓለም፣ አዲስ ዓለም፣ ማይነቃነቅ ዓለም፣ ማይቀየር ዓለም፣ የማይቆሸሽ ዓለም፣ እርጅና የሌለበት ዓለም፣ በየቀኑ አዲስ የሆነ ዓለም፣ ያ ዓለም ውስጥ ዛሬ ትገባለህ። ከዛም በኋላ next year ሚሊዮኖቹ ብዙ ሚሊዮን ሰመደገን ሚሊዮን ብሉት፣ ብዙ ሚሊዮን አንተ ባለበት ቦታ መሰበሰብ ይጀምራሉ። ሰዎች የህይወታችሁን ለውጥ የሚያገኙ የመጀመሪያው ነገር ባመነበትና በሚከተልበት ነገር ታማኝ ሆኖ ሲኖር ብቻ ነው። እግዚአብሔር ከኛ የሚፈልገው መጀመሪያው ጸሎትም አይደለም፣ ታማኝነት ነው። እስኪ ነካ አድርግና እግዚአብሔር ካንተ የሚፈልገው መጀመሪያ ጸሎት ሳይሆን ታማኝነት ነው ብሎ ንገሩት። ያው እግዚአብሔር ባስቀመጠባችሁ ቦታ ላይ፣ እግዚአብሔር በጠራችሁበት ቦታ ላይ፣ እግዚአብሔር አገልጋይ ነው ካለ፣ እግዚአብሔር ነጋዴ ነው ካለ፣ እግዚአብሔር ባለስልጣን ነው ካለ፣ እግዚአብሔር ኃይለኛ you are rich man ካለ፣ እግዚአብሔር ባስቀመጠበት ቦታ ላይ ተቀምጠ እግዚአብሔር መጠበቅ ማለት ትልቅ ነገር ነው። Life ኣችሁ እንዲለውጥ ከፈለጋችሁ ማለት ነው። ካልሆነ የሚዘሉ ጋር ትዘላለህ፣ የሚወድቁ ጋር ትወድቃለህ፣ የሚጮሁ ጋር ትጮኻለህ። ያንተን ነገር destiny የተበላሸ ነው። ዛሬ ህይወታችሁ destiny፣ የእናንተ life ኣችሁ family destiny፣ ያንተም ታሪክ፣ የዘር ታሪክ እንዲለወጥ ከፈለጋችሁ አንተና እግዚአብሔር መካከል ያለ ዛሬ ምሽት ነው። ዛሬ ምሽት በኋላ እንደ ቅድም ስትመጣ አትሆንም። እስኪ ዛሬ ብሉት፣ ጩኸቴ ይሰማል፣ ጩኸቴ ይሰማል። ሰዎች የታምራት ኑሮ መኖር ይጀምራሉ። ማለት ሰው መጀመሪያ ታምራት፣ the miracle life፣ የታምራት ኑሮ መኖር የሚጀምረው ባንክ ለሚገባ ገንዘብ አይደለም። Spiritual miracle፣ መንፈሳዊ ዓለም ታምራት። እስኪ መንፈሳዊ ዓለም ታምራት ነው። So መንፈሳዊ ዓለም ታምራት ውስጥ ከገባ የምታስፈልጋችሁ ነገር ሁሉ እጃችሁ ላይ ፓስፖርት አለ። ኮዱ እጅ ላይ ካላችሁ፣ ፓስፖርት እጅ ላይ ስላላችሁ የምትፈልጋችሁ ነገር ሁሉ፣ አንደኛው የትም አገር ለመሄድ ከፈለጋችሁ spiritual ኡ ፓስፖርት አለ። ሁለተኛ የምትፈልጋችሁ ነገር ለመሞላትም ደግሞ spiritual code አለ። ኮድ ማለት ሰዎች ታማኝ ሆኖ ለእግዚአብሔር ሲቀጠል እግዚአብሔር ታማኝ ስለሆንክ ብቻው ኃላፊነት authority አንተ ላይ ያስቀምጣል። የሰው authority እና የእግዚአብሔር authority፣ የሰው authority ይሻራል፣ የእግዚአብሔር authority ግን አይሻርም። Authority ከተቀበላችሁ በኋላ ቁጭ ብላችሁ ታዛላችሁ። ማዘዝ ከጀመርክ አንተ ላይ authority አለ። እስኪ ማዘዝ ከጀመርኩ ብሎት በላይ ላይ authority አለ ብሎት። ሰዎች ከነበረበት life ኦች መቀየር የሚችለው እላዩ ላይ authority ሲኖር ብቻ ነው። አሁን ቁጭ ብላችሁ በዚህ ጉባኤ መካከል ላይ 100 ሚሊዮን እፈልጋለሁ ብላችሁ ሲጸላችሁ አንዳንድ ሰዎች 100 ሚሊዮን 100 ሚሊዮን ብሎ መጥራት ይፈራል። አንዳንድ ደግሞ ሰዎች ደግሞ ባንክ ውስጥ 10 ብር ሳይኖር 100 ሚሊዮን ብሎ ለመጥራት ደፋር ነው። 100 ሚሊዮን ብሎ ለመጥራት ደፋር ነው። አንዳንድ ሰው 10 ሚሊዮን ባንክ ውስጥ ኖሮ 100 ሚሊዮን ማለት አይችልም፣ ይፈራሉ። Authority ሲኖር ባንክ ውስጥ 10 ብር ሳይኖር 100 ሚሊዮን ብለህ ለመጥራት ፍርሃት አይኖርም። ይኸው ስማ፣ 100 ሚሊዮን ይኸው ወደ አንተ confirm የሚያደርገው ወይ ደግሞ ወደ አንተ የሚያስገባ ወይ ወደ አንተ የሚጠራ ከብሔራዊ ባንክም አይደለም፣ ከ National Bank ም አይደለም፣ spiritual bank። የሚጠሩ ነገር፣ የምትናገራችሁ ነገር ከ somebody ኪስ ወጥቶ የሚወራ ጉዳይ አይደለም። የሚጸለያችሁ ነገር ከባለ ሀብት በባንክ transfer የሚደረግ ጉዳይ አይደለም። Spiritual transfer። ስለዚህ authority እላዩ ላይ ያለ ሰው የሚናገርበት ነገር እንደሚቀበልና በዛ ጉዳይ ላይ ደግሞ ታማኝ እንደሆነ ራሱ ያምናል። ሁለተኛ ነገር ደግሞ ሲጸልያችሁ በጥርጣሬ እንዳትሞሉ። ዛሬ የደስታ ቀን ነው። ብናልሶና ካርግና today the enjoy day፣ ዛሬ የደስታ ቀን ነው። ደስታ በሶስት ነገር ይካፍላል። ሰው የሚደሰተው መቼ ብላችሁ ከጠየቃችሁ፣ አንደኛው የጠየቀበት ነገር ሲያገኝ፣ የጠየቀበት ሲያገኝ ሰው ልጅ መደሰት ይችላል። ልጅ የፈለገ ሰዎች ልጅ ካገኘ ወይ ደግሞ የተወለደበት ቀኑ ሲያከብር ወይ ደግሞ surprise በሆነበት ቀን ሲኖር ነው ሰዎች መደሰት የሚችለው። ስለ መንፈሳዊ ዓለም ደግሞ enjoy ለእናንተ ሲያወራ፣ ዛሬ እዚህ ስትመጦቹ ነብዩ ጆ ይጸልለኛል፣ እግዚአብሔር በህይወቴ ይጎበኛል፣ ህመም ካላችሁ ከዚህ በሽታ ነፃ እወጣለሁ፣ ቀንበር ካላችሁ ከቀንበር ነፃ እወጣለሁ ብላችሁ ነው ዛሬ ወደዚህ መጣችሁ። Already እግዚአብሔር ያገኘኛል ብላችሁ ነው መጣችሁ። ዛሬ እግዚአብሔር ለምን አንተ ወደዚህ ያመጣው? ነገ ምን ልታወራ ነው? ሰዎች አንተ ቢያዩ ምንድን ነው የሚሰማ? እዚህ ገብተህ ከሄደሽ በኋላ ምንድን ነው የሚያጋጥምሽ? ሰዎች መጀመሪያው ደስተኛ የሚሆነው ዛሬ ሆኖ ነገ መግዛት። እስኪ ዛሬ ላይ ሆነ በሉት፣ ነገ መግዛት። ዛሬ ላይ ሆናችሁ ነገ መግዛት የምትችላችሁ መጀመሪያው spiritual ኡ enjoy፣ መንፈሳዊ ዓለም enjoy ውስጥ መግባት አለባችሁ። አንዳንድ ሰዎች ዛሬ ሆኖ ነገ መግዛት፣ next year መግዛት አይችሉም። የማይችሉበት ጉዳይ ደግሞ ምንድን ነው ብላችሁ ከጠየቃችሁ፣ ዛሬ መኖሩ ያውቃል እንጂ ስለ ነገ አያውቅም። መንፈሳዊ ዓለም ግን ስለ ዛሬም ያውቃል፣ ስለ ነገም ያውቃል። አንዳንድ ሰዎች ዛሬ አድራለሁ ነገ ምን እንደሆነ የማታውቁ ሰዎች አላችሁ። ሰው ጋር ደውላችሁ አንዳንድ ሰዎች ዛሬ እንዴት ነው ውሎ፣ እንዴት ነው ስላችሁ፣ ቀጥሎ ሳምንት እንገናኝ ሲባል እግዚአብሔር ፍቃድ ከሆነ ይላሉ። እግዚአብሔር ፍቃድ ባይሆን ብለህ አንተ ከጠየቅ በኋላ ምን ዛሬ አድሬ መነሳቴ ማን ያውቃል ይላል። አታቸው መንፈሳዊ ሰዎች በዚህ ምድር ላይ ስንት ዕድሜ እንደሚኖርም፣ ከስንት ዕድሜ በኋላ እንደሚሞቱ፣ ስንት ጊዜ በኋላ እንደሚንቀሳቀሱ፣ ከስንት ጊዜ በኋላ ከዚህ ምድር እንደሚሰበሰቡም ያውቃሉ። ይሄ ምንድን ነው ማለት? Spiritual enjoy ማለት ነው። ሰዎች መንፈሳዊ ዓለም መደሰት ከጀመረ የሚፈልገው ነገር መቀበል ይችላሉ። ሰዎች መንፈሳዊ ዓለም ላይ መደሰት ካልቻለ የሚፈልገው ነገር መቀበል አይችልም። ዛሬ ክርስቶስ ለእናንተ ተነስተዋል። ክርስቶስ ለእኔም ተነስተዋል። ክርስቶስ ለዓለም ተነስተዋል። ክርስቶስ all the world፣ ለሁሉ ዓለም ተነስተዋል። ትንሣኤ ሆነዋል ብላችሁ ስታወጃችሁ right now ከዚህ ስትመለሳችሁ በእናንተ ህይወት ላይ ትንሣኤ ይሆናል። Right now እዚህ ያላችሁ በአንተ ህይወት ላይ ትንሣኤ ይሆናል። Right now እዚህ ያለሽ በአንቺ ህይወት ላይ ትንሣኤ ይሆናል። ትንሣኤ ሆኖልኛል ብላችሁ ስታወጃችሁ በስብከት አይደለም፣ action። እስኪ somebody again action በሉት። ይኸው ትንሣኤ ሆኖልኛል ካላችሁ በወሬ አይደለም፣ ወሬ አይደለም፣ ትንሣኤ ወሬ አይደለም። ክርስቶስ መነሳቱ ወሬ አይደለም። ክርስቶስ ወደ አባቱ ማረጉ ወሬ አይደለም። ክርስቶስ መቃብሩ መፈንቀሉ ወሬ አይደለም፣ action ነው። ስለዚህ ላንተም ዛሬ የሚሆነው ትንሣኤ ይኸው ስማ፣ የሞተበት ጉዳይ፣ የሞተበት financial፣ የሞተበት ጤና፣ የሞተበት ትዳር፣ የሞተበት አገልግሎት፣ የሞተበት business፣ everything የሞተበት ጉዳይ ሁሉ ዛሬ ትንሣኤ ሆኖላል። ጮክ በልና አንድ ጊዜ አሜን በል። ለምንድን ነው ትንሣኤ የሆነ ብላችሁ confuse የምትሆኑ ሰዎች ካላችሁ፣ የእግዚአብሔር ቃል እዚህ ቃል ውስጥ ያለው ደግሞ word of God የእግዚአብሔር ቃል ውስጥ ያለው የኔ ነው ብላችሁ ካመናችሁ እዚህ ያላችሁ ወደ ቤት ስትገባችሁ መወለድ ይጀምራል። እስኪ ነገሬ ወለደ በሉት፣ ከዛ ተገለጠ በሉት፣ ከዛሬ ቀን ጀምሮ በሉት የተወለደ ነገር፣ የተገለጠ ነገር ይዤ ሄዳለሁ። ይኸው action ማለት አንድ ማተም ይዛችሁ አንድ መሪ ወይ ደግሞ አንድ ጠቅላይ ሚኒስትር አንድ document ይዞ ወደ አንድ ሰው ቢሮ፣ ሰው document ይዞ ወደ እሱ ሲያስገባ ያ መጀመሪያ document ኡ ይመረምራል። ያ ምርመራ ካለፈ በኋላ ያ መሪ በ document ኡ ላይ ፊርማ ያሳልፋል። ከዛም በኋላስ ማተም ይመታል። ማተም ማለት ምንድን ነው? Action finish። ከዛም በኋላ ያ ሉክ ወይ ደግሞ ያ document የትም ቦታ ቢገባ፣ የትም ቦታ ቢገባ፣ የትም office ቢገባ ክፍት ይላሉና እንደዚህ ማተም ብቻ ያሉ ማተምና ፊርማ ይታወቃል። ፊርማ ካዩ ማተም ካዩ ማስተናገድ ብቻ ነው። ምንድን ነው ፊርማ ብላችሁ ፊርማው signal ኡ already ጉዳዩ ላይ መፍትሄ። ሁለተኛው ነገር ደግሞ ማተሙ ደግሞ ምንድን ነው? Action። ዛሬ ከዚህ ስትሄዳችሁ የእናንተ ጉዳይ ላይ action፣ በፈራችሁ ጉዳይ ላይ action፣ በደነገጣችሁ ጉዳይ ላይ action፣ አይሆንም ያላችሁ ጉዳይ ላይ action፣ አይሳካም ያላችሁ ላይ action፣ ተዘጋ ያላችሁ ላይ action፣ ተቆለፈ ያላችሁ ነገር ላይ action፣ ተቸገርኩ ባልክበት ጉዳይ ላይ action። መንፈሳዊ ዓለም መቀበል የሚያስፈልጋችሁ መጀመሪያው ማወቅ ነው። አውቃችሁ መቀበል አትችሉም። Action የሚገኘው መጀመሪያው ማመን ነው። ማመን ካልቻልክ action የለም። ብዙ ሰዎች ህይወታቸው የሚለፋበት ዋጋ የሚከፍሉበት ጉዳይ ታውቃችኋል። ማመን አይችሉም፣ መሰማት ይችላሉ። ሰምተህ ትዘላለህ፣ አምነህ ግን አትዘልም። ሁለተኛ ቅድም እዚህ ቤተ ክርስቲያን ዘማሪዎች ሲዘምሩ ብዙ ሰዎች ትዘላላችሁ። በጣም ብዙ እኛም ከኔም ጭምር እየዘለለ ነበር። ያ ሰምቴ ነው። ሰማ መዝሙር ደስ አለና ዘለለን። ያ speaker ባይኖር ያ ዘማሪ ባይኖር አትዘልም። እምነት ማለት ያለ speaker፣ ያለ ዘማሪ፣ ያለ keyboard ብቻው የሚያዘልል ነው። አየው the spiritual speed ነው። ቅድም ዘማሪ ስለዘለለ ነው አንተ ሞቅ ብለህ ዘመርክ፣ ወይ ደግሞ keyboard ኡ ስለተመቸ ነው ዘመርክ። ሰማና ዘለልክ። ማመንና መሰማት ሌላ ነው። አምናችሁ ስለዘለላችሁ አትቀበሉ። አምናችሁ ደግሞ ምንም ባዶ ነገር ላይ ሆኖ ደግሞ ምንም ነገር ሳይኖር ደግሞ አምናችሁ ከዘለላችሁ ደግሞ መዝለል እዚህ ብቻ አይደለም። መዝለል ቤት መኖር አለበት። መዝለል መኪና ውስጥ መኖር አለበት። መዝለል ስራ ቦታ መኖር አለበት። መዝለል ቢዝነስ ቦታ መኖር አለበት። መዝለል በምትገባችሁ ፍርድ ቤት ውስጥ የምትገቡበት መዝለል አለባችሁ። Master key እጄ ላይ አለ ብላችሁ ከጠየቃችሁ master key እጄ ላሉ ሰዎች አሁን እናንተ እስኪ እጃችሁ እንደዚህ በሉት። እስኪ ከኔ ጋር እንደዚህ ነው። Master key እጄ ላይ አለ በሉት። ታምናለህ? ያው ስማ፣ master key እጄ ላይ አለ ካልክ መከፈት አለብህ ማለት ነው። ካልከፈትክ እጅ ላይ master key የለም። Master key ያሉ ሰዎች ጋር ሂድ። አሁን ምንድነው ብዙ በምላሳችሁ እናወራለን፣ እጃችን ላይ ግን የለም። Master key እጄ ላይ አለ ካልክ መከፈት አለብህ ማለት ነው። ካልከፈትክ ግን የለም፣ እንደሌለ ማመን አለብህ። Confirm የምታደርገው ነገር ላይ action መኖር አለብህ። Spiritual መንፈሳዊ ዓለም action ነው፣ tension አይደለም። አሁን ምንድነው ችግራችን? እንናገራለን ግን የለም። ማውራትና መቀበልም ሌላ ነው። አሁን በቀላሉ አሁን ምን አላችሁ? እጆች ዘርጉ ሲል ዘረጋችሁ። ምን አላችሁ? Master key እጄ ላይ አለ አላችሁ። እስኪ ክፈቱ ካልኩ አትከፍትም። እምነት ስሜት አይደለም፣ ስሜት አይደለም። እምነት ስሜት አይሆንም። እምነት ማለት ድርጊት ነው። ብዙ ሰዎች ዛሬ የስሜት መንደር ትለቃላችሁ። እስኪ ወደ ድርጊት መንደር ገባለ ብሎት ስሜት እምነት አይሆንም። ስሜት ስሜት ነው። Look me፣ ስሜት ስሜት ነው። ስሜት 100% እምነት እንደማይሆን ነግረዋለሁ። ስሜትና እምነት አከፋፍዬ ነግራችኋለሁ። ስለ ሃማና ስለ መርዶክዮስ look me፣ ሃማ መርዶክዮስ መሰቀሉ ነው የሚያውቀው 100%። ሁለተኛ መርዶክዮስ እንደተሰቀለ ሃማ 100% አምነዋል። ሶስተኛ ላይ ደግሞ ለመርዶክዮስ መስቀል ያዘጋጀው ራሱ ሃማ ነው። መርዶክዮስም ግን በንጉሱ በደጃፍ ላይ ጸንቶ ቆሞ ነበር። ስቅለትም አለቀ፣ መስቀልም ሰራ፣ መሰቀል የሚገባ መርዶክዮስም ተጠራ። ነገሩ ግን ተገለበጠ። እምነት ማለት ተኝቴ አምላክ ይሰራል። እስኪ ተኝቼ በሉት፣ አምላክ ለእኔ ይንቀሳቀሳል። ይኸው ሰዎች ማመን ከጀመሩ የሚያምን ሰው ጋር እንዳትጋፋ፣ ከድንጋይ ጋር ሄደህ ብትጋፋ ይሻላል። የሚያምን ሰው ሰራዊቱ ብዙ ነው። ማመን ከጀመር ካንተ ጀርባ ሰራዊት አለ ማለት ነው። ካንተ ጀርባ ያለው ሰራዊት በስጋ አይታይም፣ በመንፈስ ዓለም ግን ይገለጣል። ስሜት እምነት አይሆንም። ተከፈተ። እስኪ እጃችሁ ወደ ላይ አድርጉት። እስኪ ወደቀ ፊቴ ላለ በሉት። አሁን ወድቋል፣ ወድቋል። ከዚህ ብትወጡ ግን ችግር ቢያጋጥማችሁ እናንተ the same life የምትናገረው ነገር እንደሚሆን መጀመሪያ ማመን ነው። ብዙ ፕሮቴስታንቶች በስሜት ወንበሩ ይሰብራሉ፣ የወንበሩ ግን ዋጋ አያውቁም። መንፈሳዊ ዓለም ወንበርም አይሰብርም፣ ሰውም አይሰብርም፣ አንተም አይሰብርም። አንተ ላይ ካወረደ እዛው አንተ vibrate አድርጎ vibrate አድርጎ አንከባለው አንከባልለው ከዛም በኋላ ተረጋግተህ ቁጭ ትላለህ። በስሜት ነው ወንበር የምንሰብረው። ያልሆንክ ነገር ሆኛለሁ አትበል። ቁልፍ ከሌለ የለም በል። ነቢይ ጋር ሄድ፣ ቁልፍ ይሰጣል። Master key። እኔ የእግዚአብሔር አገልጋይ ነኝ። No way፣ አንቀላለ fake ነው። የምትናገረው ነገር እንደሚሆን ማመን፣ የምታወራ ነገር እንደተከፈተ መቀበል፣ እግዚአብሔር ያለው ነገር ጋር ደግሞ እንደደረስክ ማመን አለብኝ። በስሜት ከንቀሳቀስክማ መጨረሻ ተስፋ ቆርጠ ቢዝነስ አማን ሆነ ትቀራለህ። ስሜትና እምነት ለዩ። እስኪ ጎና ሰው ነካ አድርግና ስሜትና እምነትም ለይ ብሉት። ትንሣኤ ሆነኛል ብላችሁ ዛሬ ከመጣችሁ ትንሣኤ መሆን የሚገባ ነገር ጽፋችሁ መጥታችኋል። ትንሣኤ መሆን የሚገባ ነገር፣ እስኪ ትንሣኤ መሆን የሚገባ ነገር ስንት ነገር ጽፋችሁ መጥታችኋል? በዚህ ጉዳይ ላይ ትንሣኤ፣ በዚህ ላይም ትንሣኤ፣ በዚህ ላይም ትንሣኤ፣ በዚህ ላይ ይሄ መርገም ከዛሬ በኋላ አላይም ብላችሁ መጥታችኋል። ትንሣኤ እንደሆነ የምትፈልጉ ነገር ስንት ነገር ላይ ነው? Spiritual፣ financial፣ physical ምንድን ነው የምትፈልጉ? Marriage፣ አገልግሎት የምትፈልጉ ነገር ምንድን ነው? ትዳር፣ ልጅ ወይስ ምንድን ነው የምትፈልጉ? የምትፈልጋችሁ ነገር ትንሣኤ ይሆነኛል ብላችሁ ካመናችሁ አጽፋችሁ 2013 የነበርኩ life እና 2014 ትንሣኤ እያከበርኩ ነው። ዛሬ የትንሣኤ ቀን ነው፣ eve night ነው። ዛሬ ግን ከኔ መለየት ያለበት ነገር ይሄ ነው ብላችሁ ጌታ ፊት ላይ ቆጥራችሁ መጥታችኋል። መጥታችሁ ከሆነ እዚህ ያላችሁ ተራግፈዋል። I am prophet of God. Somebody again አሜን። እዚህ ያላችሁ ው prophecy action የሚያገኘው ነብዩ በተነበበት ጊዜ አይደለም። ነብዩ የሚያወራ ነገር ባመንክበት ጊዜ ነው። እስኪ ትንቢት ፍጻሜ የሚያገኘው በሉት፣ ነብዩ ሲተነብበት ጊዜ አይደለም በሉት፣ ሲያወራ ያመንክበት ጊዜ ነው። ጽፋችሁ መታችሁ ከሆነ right now እግዚአብሔር ምስክሬ ነው። ስሙት። ውስጣችሁ እንካ በእስክሪብቶ ለባጽፍ አንቺ ውስጣችሁ ለጽፋችሁ ይሄ ትንሣኤ ይሄ አራቱ ግድግዳ ከፊቴ ላይ ያንከባላ ካላችሁ ነገ ሰኞ new day፣ ነገ ሰኞ አዲስ ቀን ነው። ነገ ሰኞ አዲስ ቀን ትጨብጣል። New day በአንተ እጅ ላይ ይገባል። አዲስ ቀን ትጨብጣል። ልዩ ቀን ትጨብጣል። ልዩ ቀናት ትጨብጣል። Receive it in the mighty name of Jesus. Receive. Receive it. ሰዎች በሚያወሩበት ጉዳይ ላይ ነው confirmation የሚያገኙ። አገልግሎት እንድለወጥ ከፈለጋችሁ፣ life ኣችሁ change እንደሆነ ከፈለጋችሁ፣ ለእግዚአብሔር confirmation አድርጋችሁ መታችሁ ከሆነ፣ confirmation ነገራችሁ መታችሁ ከሆነ፣ before እንደዚህ ነበርኩ፣ after እንደዚህ ነኝ። ዛሬ ምሽት life ኤ እንደሚቀየር፣ አገልግሎቴ እንደሚቀየር፣ ስራዬ እንደሚቀየር፣ everything፣ ትዳሬ ጉዳይ፣ የልጆቼ ጉዳይ፣ የስራዬ ጉዳይ፣ የማንነቴ ጉዳይ ይለወጣል ብለህ መጥተህ ከሆነ እኔ ባይጸልም ተለውጣል። ይኸው ስማ፣ ካመንክ፣ ይኸው ስማ፣ look me፣ መግባት የምትጀምረው ነቢዩ ጆይ በሚናገርበት ጊዜ አይደለም። ነቢዩ ጆይ ሲናገር confirmation ይኸው ታች ነው። እኔ አሁን ሲያወራችሁ ይኸው ስማ፣ አንተ ይዘህ የመጣበት ጉዳይ ላይ action, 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 action። ለምን አውርተህ መታለና። Look me, spiritual ዓለም ላይ ምንድን ነው አውርታችሁ የመጣችሁ ጉዳይ? ይኸው አንተ ታወራለህ፣ እኔ ጋር ደግሞ ስትመጣ ማተምም ይመታዋለሁ። ለምን? I am prophet። እስኪ እኔ ነብይ ነኝ ብሉት። ይኸው ነብይ ጋር ስትሄድ ማለት ነው እግዚአብሔር ጋር ተነጋግረህ ነው የምትሄደው። ነብይ ጋር ስትሄድ አውርተህ ትሄዳለህ። ወደ ጉባኤ እንደገባ ነቢዩ የሚያወጣ ቃልና አንተ ተነጋግረህ የመጣ ቃል ሲገናኝ ምን በል? Right በል። Spiritual ነው ማውራ እኔ አሁን spiritual action ነው ማውራ። ይኸው ሰዎች የሚገቡ ስማ፣ ወደ አዲስ በሮች መግባት የምችሉ፣ አዲስ በሮች ተከፍቶ እንዲገባ ከተፈለጋችሁ ተነጋግራችሁ የመጣችሁ ጉዳይና ነብዩ በ stage ላይ ወጥቶ የሚያወራ ጉዳይ ልክ ካንተ ጋር ሲገናኝ already ገብታል። ሺባራሳታ ባካይ ከልካይ ሳይኖር ገብታል። ያለ ጉቦ ገብታል። ያለ ምንም ወረኛ ገብቷል። ወረኛ ስለፋለፉ አንተ ግን action day, action day, the miracle day, the supernatural day። እዚህ ሳትመጡ በፊት ላይ ከ God ጋራ ከ Christ ጋር ተነጋግራችሁ የመጣችሁ፣ ከእግዚአብሔር ጋር አውርታችሁ የመጣችሁ chapter 1, chapter 2, chapter 3, chapter 4 በላችሁ የመጣችሁ ጉዳይ አንተ ጉባኤ ውስጥ ትቀምጣለህ። Overflow ይሁን ትንሽ ይሁን ትልቅ ይሁን፣ አንተ ትንሽና ትልቁ ጋር አንተ አይመለከትም። ያንተ ጉዳይ አንድ ሳተላይት ነው። ተናግረ መታለና action፣ ነብዩ ሲያወራ action። ማራሴ ዛሬ ጌታ ብሎኛል። ጌታ ምስክሬ፣ ስምንት ሰዎች ከዚህ ጉባኤ ሳትመለሳችሁ ማንነታችሁ እግዚአብሔር ይቀይራል። እግዚአብሔር ምስክሬ ነው። ዛሬ ማንነታችሁ ይለወጣል። ውስጣችሁ ሲቀየር አያለሁ። Your life change, your anointing change, your anointing change. Somebody again, change and change ብሉት። No challenge. ያው master key የምትቀበላችሁ ወይ ደግሞ master key በእናንተ እጅ ላይ የሚገባ፣ look me, master key በእናንተ እጅ ላይ የሚገባበት ብላችሁ ካምናችሁ፣ no way። ገንዘብ ያለ ሰዎች ሊኖሩ ይችላሉ። I don't care። አቅም ያለ ሊኖሩ ይችላል። I don't care። ባለስልጣን ሊኖሩ ይችላል። I don't care። ጠቅላይ ሚኒስትሮች ሊኖሩ ይችላል። I don't care። ጀነራሎቹ ሊኖሩ ይችላል። I don't care። I am sign of God. My blessing from heaven, my blessing from God, my anointing from God. Jesus is my life. Jesus is my King. Jesus is my power. Jesus is my blessing. Jesus is my anointing. Jesus is my miracle. ሰዎች መግባት የሚጀምሩበት time በዛን ጊዜ ነው። በጣም supernatural የሚሆንበት፣ ሰዎች shocking የሚያደርግ blessing ጎናል ሰው ሁሉ አንተ እስከሚያይ ድረስ። ስማ፣ 10 ብር ባንክ ውስጥ 10,000 ኖሮ 100 ሚሊዮን አሁን ቢገባ ጎን ያለ ሰው ሁሉ አንተ ያያል። ጌታ ምስክሬ፣ ሁሉ ነው የሚያየው። ስማ፣ እንደዚያ ነው የሚያየው። ያው ስማ፣ ሌሊት ሁሉ ሰውዬ ላይ ይለወጣል። አንተ ላይ ሳይሆን የተቀመጠ ሰውዬ ላይ ይለወጣል። ለምን? The blessing from heaven, my blessing from God, my blessing from Jesus. ሰዎች active የሚሆኑ መግባትም የሚችሉ አስበው የመጣና ከእግዚአብሔር ጋር ተነጋግሮ የመጣ ነገር before የነበረው life ኣችሁ ነብዩ confirm ያደርጋል። Before የነበረው confirm ያደርጋል። ከዛም በኋላ after confirm ያደርጋል። ወይ ደግሞ future plan confirm ያደርጋል። Next confirm ያደርጋል። Next year confirm ያደርጋል። Next month confirm ያደርጋል። ግን ያልነበረ ወደ መኖር የሚጠራ፣ እስኪ ያልነበረ ወደ መኖር የሚጠራ ብሎት፣ የናዝሬቱ ኢየሱስ ብሎት፣ ልክ ጉዳዩ መናገር ሲጀመር ብሎት፣ ሸለቆ ባለበት ቦታ ላይ መሞላት ይጀምራሉ። ተራሮቹ ዝቅ ማለት ይጀምራል። ደልዳላ መሬቶቹ አሁን በፊት ለፊት ላይ ይታያል። ግድግዳ የመሰለ ደልዳላ፣ ዳገት የመሰለ ደልዳላ፣ በሽታ የመሰለ ደልዳላ፣ ድህነት የመሰለ ደልዳላ፣ ችግር የመሰለ ደልዳላ። This is action of God. መግባት በሚችሉበት ጊዜ፣ አንድ ነገር ውስጥ ለመግባት የምትችልበት ጊዜ ማሰብ ጊዜ ትወስዳለህ፣ ግን ለማመን ጊዜ አትወስድም። ምንድን ነው ለውጥ ያጣችሁ? አንተ እዚህ ነው። ቤት ውስጥ ምን ችግር አለ? ቤት ውስጥ ምን አስቀምጣችሁ መጥታችኋል? በቃ እግዚአብሔር ያውቃል ብላችሁ ወርውራችሁ የመጣችሁ ነገር አላችሁ። ስትሄዱ ተነስተዋል። Next testimony. Somebody again, next testimony. እግዚአብሔር ያውቃል ብላችሁ እንደዚህ ወርወራችሁ የመጣችሁ ጉዳይ፣ እግዚአብሔር ይደርሳል ብላችሁ ወርወራችሁ የመጣችሁ ጉዳይ፣ እኔ የማምነው በእግዚአብሔር ታውቃችኋል። እግዚአብሔር የነገ አምላክ አይደለም፣ የዛሬ አምላክ ነው። እስኪ እግዚአብሔር በሉት። የነገ አምላክ እያልኩ አልጠራም በሉት። የዛሬ አምላክ right now, right now, right now። ይኸው ስማ፣ የምታወራ ነገር እንዲፈጠር ፈልግ። አወርተ የማይፈጠር ከሆነ እንዳትጸልይ ተው፣ ጸሎቱ አቁም። Spiritual ውስጥ የሚታየው ነገር መፍጠር።
እስኪ መፍጠር ብሎት መፍጠር ይመጣችኋል። ያው ስማ፣ ሰዎች deeply ከእግዚአብሔር ጋር መቅረብ ሲጀመር እንደ ጓደኛ፣ እንደ best friend ቁጭ ብሎ ከእግዚአብሔር ጋር ያወራሉ። ያ ሰውየው ወደ level 1 spiritual ውስጥ እየገባ ነው። ከእግዚአብሔር ጋር ማውራትና ከመላክ ጋር ማውራት የተለየ ነው። አንዳንድ ሰዎች መልአክ አውርቶ እግዚአብሔር አወራላል። እግዚአብሔር ማውራትና መልአክ ማውራት ሌላ ነው። ከመላክ ጋር መነጋገርና ከ Christ ጋር መነጋገር በጣም የተለያየ ነው። መልአክ ማውራት ማንም ሰው መልአክ ልታወራ ትችላለህ። Christ ግን ማውራት ከባድ ነው። መደወል ትችላለህ፣ live ግን ማውራት ከባድ ነው። መጨቃጨቅ ትችላለህ፣ ቁጭ ብለህ ግን አብሮ ማውራት ከባድ ነው። ስለ መንፈሳዊ ዓለም ስናወራ mentality ው ላይ confuse የሚሆኑ ሰዎች ካለ ዛሬ ለእናንተ መልእክት አለ። ዛሬ አንድ sticker ከእናንተ ላይ ይነሳል። አንድ sticker ደግሞ ለጥፈዋል። ያ sticker ኡ spiritual sticker ይባላል። ያ sticker ኡ miracle sticker ይባላል። ያ sticker ኡ supernatural sticker ይባላል። ያ sticker ኡ Holy Spirit sticker ይባላል። ያ sticker ኡ blessing sticker ይባላል። ያው ስሙት ሁላችሁ፣ እግዚአብሔር ቃል አውጡና ሉቃስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ። ነገር ግን ሳምንቱ በመጀመሪያው ያዘጋጀውትም ሽቶ ይዞ ከእነርሱ ጋር አንዳንዶቹ ወደ መቃብሩ እጅግ ማልዶ መጡ። ድንጋዩም ከመቃብሩ ተንከባሎ አገኙት። ገብቶን የጌታ የኢየሱስ ስጋም አላገኙትም። እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሶ ወደ እነርሱም ቀረቡ። ፈርቶም ፊታቸውም ወደ ምድርም አቀርቅሮ አቀርቅሮ ሳሉ እንዲህም አላቸው፣ ሕያውን ከሙታን መካከል ለምን ትፈልጋላችሁ? ተነስቷልና በዚህ የለም። እስኪ ተነስቷልና በሉት። በዚህ የለም። በሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛው ቀን ሊነሳ ግድ ነው እያለው ገና በገሊላ ሳለ ለእናንተ እንደተናገረው አሰቡ። ቃላዎችም አሰቡ። ከመቃብሩ ተመልሶ ይህን ሁሉ ለ11ዱና ለሌሎቹም ሁሉ ነገራቸው። ይህንንም ለሐዋርያት የነገራቸው መግደላዊት ማርያምና የያዕቆብ እናት ማርያምና ከእነርሱ ጋር የነበሩ ሌላ ሴቶችም ነበሩ። ይህ ቃል ቅዠት መስሏቸው አላመናቸው። ጴጥሮስ ግን ተነስቶ ወደ መቃብሩ ሮጠ። በዛም ዝቅ ብሎ ሲመለከት የሆነው ነገርም እየተደነቀ ወደ ቤቱ ሄደ። አንደኛው በዚህ ቦታ ላይ ያለው ክርስቶስ መነሳቱ ምንም መከራ ውስጥ ሳይገባ በፊት ላይ አንድ ትንቢት ተናግረዋል። የተናገረ ነገር እኔ ብሄድ ይሻላችኋል አለ። አጽናኝ ወይ ደግሞ ትክክል real የሆነው Holy Spirit ለእናንተ ሁሉ ጊዜ ከእናንተ ጋር የሚኖር መንፈስ ቅዱስ ልካችኋል አለ። ሁለተኛ ነገር እኔ በወንበዴዎች እጅ ላይ አሳልፋችሁ ትሰጣላችኋል። ከዛ ትክደኝ እኔ መካድ ትጀምራላችኋል። የመጨረሻ ላይ ጊዜ ደረሰ ነው አለው። እሱ ለመያዝ መጥቶ ሲይዙ ያወራበት ነገሩ ከአፉ ሳይጨረስ ገና walk እያደረጉ ያለው ከሐዋርያቶች ጋር ከሱ መካከል ላይ አንዱ ወንድም ነበረና ጠቆመና አሳየው። ያዙና ገረፉ። ከዛም በኋላ ብዙ ጊዜ በጣም በከባድ ገረፉና መስቀል ላይ ወጥቶ በምስማር እየመቱ ሲል ልክ ከኢየሱስ ነሱ ሲለይ በቤተ መቅደስ ውስጥ ያለ ጥቁር መጋረጃው ተቀደደ። መጋረጃው ሲቀደድ የሆነ አንድ ነገር ነው። ሰዎች መጋረጃ መቀደዱ አዩ እንጂ ከአሮጌ ምዕራፍ ወደ አዲሱ ምዕራፍ መሻገሩ አላወቁም። እስኪ ጎና ተነጋ አድርጌና መጋረጃ መቀደዱ አዩ እንጂ ብሉት፣ ከአሮጌ ምዕራፍ ወደ አዲስ ምዕራፍ መግባቱ አላወቁም በሉት። ከቤተ መቅደስ ውስጥ ያለው አሮጌ መጋረጃው ተቀደደው። አሮጌ መጋረጃ ማለት before የነበራችሁ ከአዳም የመጣው መርገም፣ ከአዳም የመጣው curse፣ ከአዳም የመጣው መከራ፣ ከአዳም የመጣው ራብ፣ ከአዳም የመጣው ኃጢአት፣ ከአዳም የመጣ ማንነት፣ ልክ ያ መጋረጃው ሲቀደድ አሮጌ ምዕራፍ ተዘጋና አዲሱ ምዕራፍ ተከፈተ። ያ ነገር የገባው ለእኔና ለእናንተ ነው። ለሌላ ሰዎች ደግሞ አልገባም። አዲስ ምዕራፍ ማለት ከዚህ በፊት አሁን የከሰራችሁ ስራ ሰርታችሁ ከሰራችሁ ብታውቁ ሰዎች እንደገና ተነስታችሁ ስራ ለመስራት financial ያስፈልጋል። አንደኛ፣ ሁለተኛ ሞራል ያስፈልጋል። ሶስተኛ ልባቸው ጠንካራ መሆን አለ። አራተኛው እንደ መጀመሪያ ከአንተ ጋር የሚተባበር ሰዎች ላይኖር ይችላል። እሱ ነገር before ይባላል፣ አሮጌ ነገር። በአዲሱ ደግሞ ሲተካ እግዚአብሔር አሮጌ ነገር አያንቀሳቅስም። እስኪ እግዚአብሔር በሉት፣ የሞተና አሮጌ ነገር የሚያንቀሳቀስ አምላክ አይደለም ብሎት ያው አድርጎ ይፈጠራል ብሎት እግዚአብሔር ታውቃችኋል። ኩላሊቱ ተወሰደ ስትላችሁ የተወሰደ ኩላሊት እንደዚህ አሽጎ አንዱ ጎን ጠባሳ አንዱ ጎን normal አድርጎ አይገጥምም። የጉበት በሽታ ብሎ ዶክተር ሲመረምሩ ከነገረ ልክ ሲጸላችሁ ጉበቱ ነው የሚለወጠው። ሌላ ጉበት ይገባል፣ አሮጌ ትወጣለች። እንደው HIV ያላችሁ ሰዎች ነቢዩ ወይ አንድ አገልጋይ ሲጸልይበት ከኤችአይቪ ነፃ ነው፣ ደም ውስጥ ነው ያለው HIV። እግዚአብሔር ምን ያደርጋል? የኤችአይቪ ደሙ ይደፋልና አዲሱ ደም ይቀዳዋል። ምንድን ነው እግዚአብሔር የያይሮስ ልጅ የሞተችው ልጅ ህይወት የዘራው ነሱ ሄደ ነሱ አመጣው። ይሄ ስለ መንፈሳዊ ጉዳይ ማውራችሁ ነው። አላዘር መሞቱ ልክ ነው፣ መቀበሩም ልክ ነው፣ 4 ቀን መቆየቱም ልክ ነው፣ መሸተቱም ልክ ነው። ኢየሱስ ግን አላዘር ሄዶ ሲጠራ እንደተኛ ሰው ነው የጠራ፣ እንደ ሞተ ሰው አይደለም የጠራው። መንፈሳዊ ዓለም ማመን ከጀመራችሁ የሞተ ነገር እንደተኛ አድርጋችሁ ነው የምጠሩ። እስኪ የሞተ ነገር ብሉት ማመን ሲጀመር ተኝቷል ብዬ ነው የምጠራ ብሉት። ኢየሱስ እኮ የሞተ ሰውዬው 4 ቀን መቃብር ውስጥ ያለ ሰውዬው እኮ ሄደው ምን አለ ታውቃችኋል? አላዘር የነበረው በሬሳ መንደር ነው፣ በመቃብር መንደር ነው። ኢየሱስ በዛ መንደር ሄዶ ሬሶች ተነሱ ብሎ ቢያወጅ እንዳለ ሬሳ ሁሉ ይነሳ ነበር። ኢየሱስ ማስነሳት ያለበት ሬሳ ሳይሆን አላዘር ነው። ዛሬ መነሳት አለበት ሌላ ሳይሆን አንተ ነው። እስኪ መገለጥ የሚገባ እኔ ነው ብሎት፣ ሌሎቹ አይደለም ብሎት። ኢየሱስ በብዙ መቃብር መንደር ላይ ሄዶ ማን ጠራ? አላዘር ነው ያለው። መቃብሮች አሉ። ሬሳ ቢል እኮ ሬሳ ይነሳ ነበር። አላዘር ሞተ፣ አላዘር አነሳው። መንፈሳዊ ዓለም መንቀልም መትከልም ይችላል። እስኪ መንፈሳዊ ዓለም ብሎት መንቀልም መትከልም ትችላለህ። ሰዎች መንቀልና መትከል የሚችለው አንደኛው እምነቱ ማደግ ሲጀምር ብቻ ነው። ከዛ ውጭ 50 ቀን ታቦር ተራራ ላይ ቆይና ካንሰር በሽተኛ ሆነ ትወርዳለህ። ከዛ ላይ 200 ቀን ስለጸለክም እግዚአብሔር ወደ አንተ ዘንበል አይልም። በጾም ጸሎት ብዛት እግዚአብሔር አይደነቅም። 200 ቀን ሙሉ ስለጸለያችሁ እግዚአብሔር በስመ አብ አንተ amazing my baby አይልም። 200 ቀን ጸልያችሁ ካንሰር ታማሚ ሆነ ትወጣለህ። ከዛ ጸሎት እግዚአብሔር ካለበት ቦታ የሚያንቀሳቀሰው እምነት ብቻ ነው። እቺ ሴቷ ቅድም ሲያወራ አገልጋዩ ከብዙ ሰዎች መካከል ላይ ሴቷ የኢየሱስ ልብሱ ጫፍ ነው ነካች። ልብሱ ጫፍ ስትነካ ኢየሱስም ቆመ። ወዲያ ነው vibrate ያደረገች። ኢየሱስ ቆመና ዞር ብሎ አየና ማን ነው የነካኝ ነው አለው። ከዛ ምን እንዳታችኋል? ይሄ ሁሉ እዚህ ቤት ተከተለ ማን ነካ ትላለህ? No way አለ። እናንተ አነካክና ይሄ መነካት የተለየ ነው አለ። አንደኛው እየሄድክ የምትጋፋና በእምነት መነካት። እስኪ በእምነት መነካትና ብሎት በስሜት መነካት ሌላ ነው። ኢየሱስም ቆመና የነካኝ ማን ነው ነው አለው። ሰዎች ምንድን ነው ያለው? ይሄ ሁሉ ህዝብ እየገፋ ያለው እንዴት ማን ነካ ትላለህ? ሲባል no way አለ። በግፋ ንካ አይደለም አለ። ከእናንተ ጋር ረጅም መንገድ መጥቻለሁ። ይሄ ስሜት አልተሰማኝም አለ። ይሄ ስሜት አለ new ስሜት ነው አለ። አዲስ ስሜት ነው አለ። ከኔ ኃይል ወጥቷል። በዛው ታችኋል። ከኔ ምን ወጥቷል? ኃይል ወጥቷል። ይኸው ከኢየሱስ ኃይል ማስወጣት የሚችል በእምነት ብቻ ነው። እስኪ ከኢየሱስ ኃይል እንዲወጣ ከፈለክ ብሎት ገንዘብ አያስፈልግም፣ ብር አያስፈልግም፣ ፎቅ አያስፈልግም፣ ሶስት መግባትም አያስፈልግም። የሚያስፈልገው በምድረ በዳ ላይ ሆነም ማመን። ትንሣኤ ካላችሁ ዛሬ ከኢየሱስ ኃይል ወጥተዋልና ያንተ ቤት ይቀይራል። ትንሣኤ ካላችሁ ከኢየሱስ ኃይል ወጥቷልና ያንቺ ቤት ይቀይራል። ከዚህም በኋላ በትንቢት የሚገለግሉ ሰዎች ሁሉ ነገራችሁ ተከፍተዋል። ትንቢት መንፈስ የሚያገኛችሁ ሰዎች ሁሉ በሮቹ ተከፍተዋል። በሮቹ ተከፍተዋል። እስኪ በሮቼ የተከፈተ ብሎት። አሁን ብዙ ሰዎች ስሜት ላይ ሆኖ ስሜት ስኬት አድርጎ የሚያስቡ ሰዎች አሉ። ስሜትም እምነት አይሆንም፣ ስሜትም ስኬት አይሆንም። ኢየሱስ በስሜት አታንቀሳቀስም። 40 ዓመት ጌታ ቤት ውስጥ ስላገለገልክ ኢየሱስ ማንቀሳቀስ አትችልም።
70 ዓመት ከገጠር ወደ ከተማ ወንጌል ተሸክመ ብትሄድም ኢየሱስ መንቀሳቀስ አትችልም። ኢየሱስ መንቀሳቀስ የምትችለው በእምነት ብቻ ነው። ሰዎች መንፈሳዊ life መለወጥ የሚችሉ ነገር እኔ እግዚአብሔር በሁለት ነገር አምነዋለሁ። አንደኛ ነገር ሰው መሆኔ ራሴ አምነዋለሁ እኔ። ሁለተኛ ነገር እኔ ሲፈጠር ማንም ሰው አላማከረም። ሁለቱ ነገር ከገባ፣ አንተ ሰው መሆኑ ከገባ፣ ሁለተኛ አንተ ሲፈጠር ማንም ሰው እንዳላማከረ ካልገባ የሚሰራ ነገር ሁሉ ማንም ሰው አያማክርም። እግዚአብሔር አንተ ሲፈጠር ከነ በሽታ ጋር አልፈጠረም። በዛ ወይ ድህነት ማለት የሰይጣን መጋዘን ነው። የአንበሳ ልጆች ዶሮ መሆን አይችልም፣ ፍየል አይሆንም። እስኪ ጎና ነገር አድርጌና የአንበሳ ልጅ ዝንጀሮ አይመስልም ብሉት። አንበሳው ነው የሚመስለው። ምን ማለት ነው? ደሃ መሆን ከፈለጋችሁ፣ ደሃ ነኝ ካላችሁ አባታችሁ አንበሳ ነው፣ አንተ ዝንጀሮ ሆንክ ማለት ነው። ልጅ አባት ይመስላል። የኔ አምላክ ፈጣሪ ነው፣ ይፈጥራል። እስኪ አምላክ እንደሚፈጠር የምታመሰው ፈጣሪ ነው፣ ፈጣሪ አይደለም? እስኪ ፈጣሪ ነው ብሉት። ሌላ ሰው እሱ መፈጠር ይችላል። እሱ ግን እኔ በእግዚአብሔር የማይሰራ ነገር እንደሌለ፣ ሁሉ ነገር እንደሚሰራ እግዚአብሔር አምናለሁ። ሁለተኛው የበረከት ቅባት በሶስት ነገር ይረጋገጣል። እስኪ ጻፉት። Anointing blessing፣ የበረከት ቅባት ማረጋገጥ የሚችለው አንደኛው የተባረከ ነው። የተባረከ ሰው ነው መባረክ የሚችለው። ያልተባረከ አገልጋይ መባረክ አይችልም። ጀምሮ አገልጋዩ መባረክ አለበት። Blessing በአገልጋዩ አናቱ ለመኖር አለበት። ሁለተኛው ደግሞ አገልጋዩ ላይ blessing angels፣ የበረከት መልአክ ከአገልጋዩ ጋር መኖር አለበት። ሶስተኛው ነገር ደግሞ ፈጣኝ blessing አገልጋዩ ለመኖር አለበት። አንድ አገልጋዩ ለገንዘብ የማይጨናነቅ ሆነ፣ ለብር የማይጨናነቅ ሆነ፣ ለፋይናንስ የማይጨናነቅ ሆነ እርግጠኛ ነኝ ሌላው blessing ነው አለው። ዛሬ ሶስት ነገር ላጸልላችኋለሁ። Document ይዛችሁ መታችሁ፣ ፓስፖርት ይዛችሁ፣ book ይዛችሁ መታችሁ ይችላል። እኔ ግን በመንፈሴ አንዳንድ ሰዎች ላይ እላችሁ ላይ ባንክ አያለሁ። ዛሬ ይሄ ነገር ነው ዛሬ ማተም የሚመታበት። ያው ድህነት እንዳትባረክ አይከለክልም። የሚከለክለው እንዳትባረክ ያለማመን ነው። እስኪ ድህነት ብሉት፣ እንዳይባረክ አይከለክለኝም። የሚከለክለኝ ብሉት ያለማመን ብቻ ነው። ያለማመን መንፈስ እንዳትባረክም ይከለክላል፣ እንዳትደሰትም ይከለክላል፣ እንዳትሳቅም ይከለክላል፣ እንዳትዘልም። ስትዘል ምን ሆነለት ነው የሚዘለው? አሁን ዘማሪ ቅድም ስዘልበት አንተ ጎን ቆጭ ለመዘል አሁን አንተ ዝም ለአንተ እኮ ነው፣ ማንም ሰው ላይ interview ያደርጋል ያለ speaker ማለት ነው። የ mic የለም፣ ሰውዬው ብቻ ያወራል። ሲዘል እኔ የሚል ምን ሆነለት ነው አሁን የሚዘለው? ሰውዬው እኮ ቁጭ ብሎ በኢየሱስ ስም ስልጣን እኔ እንደ ከዛ እኮ ትመጣለች፣ ሚስቱ ትመጣለች፣ ልጁ ይመጣል፣ family ይመጣል፣ ስራ ይመጣል። ስራ የለም፣ ብር የለም። ወይ ደግሞ ከሰው ተበድሮ 1000 ብር እዚህ መጥቶ ይችላል። ከዚህ ሲመለስ ምን ያደርጋሉ? 1000 ብር እንዴት አድርገህ መልሳለሁ? ራት ነው። እኔ ቃል ላውጣችሁ ከፍ አድርጎ ላይ ዛሬ ሌላ ቀን ነው፣ ነገም ሌላ ቀን ነው። ቀን የሚቀያየር አምላክ ያንተ በረከት ቀየረው። If night ዛሬ ምሽት መሽቶ መነጋት እንደሚችል አንተ ላይ የጨለመ ጨለማ ነግተዋል። አውጀዋለሁ። Spiritual ይሁን financial ይሁን የጨለመባችሁ ጉዳይ ሁሉ ንጋት ሆኖላል። ንጋት ሆኖላል። ንጋት ሆኖላል። በአገልግሎት ንጋት፣ በበረከት ንጋት፣ በትዳር ንጋት፣ በቢዝነስ ንጋት፣ በ spiritual ንጋት፣ በመንፈሳዊ ዓለም ንጋት፣ በመሮጥ ንጋት፣ በመግዛት ንጋት፣ በመቀበል ንጋት፣ በመግዛት ንጋት፣ surprise ንጋት። እስኪ ጮክ ንጋት ብሎት።
ከዚህ ስትመለሳችሁ በራችሁ አንኳኩቶ "Good morning" ብሎ የሚመጣ blessing። ያው ስሙ፣ surprise ማለት ሰዎች አስቦ በጠበቁበት ጉዳይ surprise መሆን አይችሉም። አስቦ በጠበቁበት ጉዳይ ላይ surprise ሳይሆን gift ይባላል። ስጦታ ሰጠኝ ነው የሚባለው። ስጦታ ሳያስብ ግን ከሰጣችሁ surprise ነው። ዳዊት እንደዚህ አለ፣ ዓይኔ ወደ ተራራዎች ያነሳ አለ፣ ረዳት ከወዴት ይምጣ አለ። ረዳቴ ከሰማይና ከምድር የፈጠረው ከአምላኬ ዘንድ ነው አለ። ደግሞ ደስ እግሬ በምንም እንዳይሰናከል አሳልፎ አይሰጥም አለ። የሚጠብቀኝ አይተኛም አለ፣ አያንቀላፋም አለ። እስኪ ጠባቂ ያላችሁ ሰዎች እጅ ተነሳ። ጠባቂ፣ spiritual security ጠባቂ አላችሁ። ጠባቂ ካላችሁ ድህነትም ጠባቂ አልፎ አንተ አይነካም። ነክቶ ከሆነም አባረርኩት። አይ አንተ ከጥበቃ አልፎ ነክቶ ከሆነ right now መላእክቶቼ ወደ አንተ ቤት አስገባለሁ። መላእክቶቼ አንተ ቤት ውስጥ ያለ መርገም እየገረፈ ያወጣል፣ እየገረፈ ያወጣል። በሽታው እየገረፈው፣ ችግር እየገረፈው፣ ባዶነት እየገረፈው፣ መከራው እየገረፈው፣ somebody right now እየገረፈው፣ እየገረፈው ከቤት ሲወጣ ያለው። ከዚህ ወደ ቤት ስትመለሳችሁ ሌላ ቀን ሳይሆን አይታችሁ የማታቃችሁ፣ ሰምታችሁ የማታቃችሁ፣ እዛ ቤተ ክርስቲያን ሄጄ calendar ተቀየረ የምትል፣ እዛ መድረክ ረግጬ life ኤ ተቀየረ የምትል፣ እግዚአብሔር new chapter, new chapter, new chapter፣ አዲስ መዝገብ፣ አዲስ በረከት ለቋል። እዚህ መጥታችሁ ሰምታችሁ መሄድ ሳይሆን ተቀበላችሁ ትላላችሁ። እስኪ ሰምቼ መሄድ ሳይሆን በሉት፣ ተቀብዬ ነው የምሄደው። እኔ የእግዚአብሔር መላእክቶቹ በዚህ ጉባኤ መካከል አያቸዋለሁ። አንድ ሰው ዛሬ ቅባት ነው የሚሸከመው። መርገም አትሸከምም፣ መተትም አትሸከምም፣ ድህነትም አትሸከምም፣ ባዶነትም አትሸከምም፣ ግራ መጋባትም አትሸከምም። የምትሸከመው አንድ ነገር ነው። Miracle, supernatural blessing, anointing. I am solution. I am solution all the world. I am solution. Somebody again, I am solution ብሎት። ጎና ሰው ጨበጥ አድርግና new day ብሎት፣ አዲስ ቀን ብሎት። አንዳንድ ሰው ታችኋል። ያ ነብይም ጋር ሄጃለሁ፣ ያ ነብይም ጋር ሄጃለሁ፣ ያ ነብይም ጋር ሄጃለሁ፣ calendar አልተቀየረም የምትሉ ሰዎች አላችሁ። ስለ እናንተ confirmation prophecy አሁን ለእናንተ message የሚሆን ነገራቸው ሁለት ቅባት አለ። አንደኛው መናገር ይችላል፣ ማስድረስ አይችልም። መናገር አቅም አለ፣ ማስጨበጥ አይችልም። ለማስጨበጥ አንተ መጀመሪያ መጨበጥ አለብኝ። ሙሴ እስራኤል ሕዝቦቹ ከዛ ከግብፅ ምድር ውስጥ ተሰለፉ ያለው መጀመሪያው ከእግዚአብሔር ጋር የተለማመደ ልምድ ስላለ ነው። እስኪ ጎነ ሰው ነካ አድርግና ያልተሻገረ ማሻገር አይችልም ብሎት። አንደኛው መናገር ይችላልና ማሻገር ወይ ደግሞ ማድረስ አይችልም። አንደኛው ደግሞ መናገርም ይችላል፣ ማሻገርም ይችላል። ሁለቱ ግን ነቢያቶች ናቸው። የአንዳንዱ ቅባት active ነው፣ ፈጣኝ ነው። የአንዳንዱ ደግሞ ቅባት ደግሞ አዘገይ ነው። የሚያዘገይም ነብይ ነው፣ የሚያስፈጥንም ነብይ ነው። እግዚአብሔር እንዲቀባችሁ ከፈለጋችሁ፣ ጆይ ላይ ያለ ቅባት ከፈለጋችሁ ጆይ ላይ ያለው ሰባት እጥፍ ይበሉት። ሁለተኛ ጆይ ላይ ካለ ሸክላ በሸክላ ማለት ነው። እዛ ቤትም ሸክላ ይበላል፣ እዛ ቤትም ሸክላ ይበላል፣ እዛ ቤትም ሸክላ፣ እዛ ቤትም ሸክላ፣ እዛ ቤትም ሸክላ። ለ10 ዓመታት ወይ 2 ዓመት ሸክላ ትበላለህ። ከዛም በኋላ ይደብራል። እግዚአብሔር ሆይ ቀይር ምግብ ትላለህ። ምግብን ለመቀየር መጀመሪያ ቀይሬ መጸለይ ነው። በእኔ የተገለገለ ጸጋ ከተገለጠ ከዚህም በኋላ የሚገልጹ ሰዎች ከኔ ሰባት እጥፍ። እስኪ ጸጋ ላይ ላለ ቅባት የምትፈልጉ ሰዎች እጅን ሰው ላይ ላይ ላለ ቅባት የምትፈልጉ ሰዎች፣ ላይ ላለ ቅባት እናንተ ጋር ከመጣው አንደኛው ድርጊት ነው፣ ሁለተኛው ደግሞ ረባሽ ነው። እስኪ ቅባት transfer ላደርጋችሁ እጅ ከፍ አድርጉት ላይ in the mighty name of Jesus of Nazareth. Impartation in the mighty name of Jesus. አሁን ላይ ላለ ጸጋ ወደ እናንተ shift አደረኩት። በሊሳን የምታወሩ፣ በድምፅ የምትናገሩ፣ ውስጣችሁ ላይ የእምነት መንፈስ ያሉ ሰዎች ሁሉ right now እላይ ላለ ቅባት transfer, transfer, transfer.
Transfer, transfer right now መተላለፍ አሁን ይሁን። ወደ አንተ አሁን ይተላለፍ። ወደ አንቺ አሁን ይተላለፍ። እስኪ ተላለፈዋል ብሎት። እስኪ ጎና ሰው ጨበጥ አድርግና ያንተ ነገር ተለውጧል ብሎት። ድገም። Confirmation, confirmation, confirmation. Again, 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 again. ተለውጠዋል። ያንተ ነገር፣ እስኪ ያንተ ነገር ተቀይሯል፣ ተለውጧል፣ እንደ ሌላ ሆኗል። ማሩሲታ ባካይ ሼባራሴ ማሩሲታ ባቦሳ ኢማሩሺታ ባካይ ሺባሩሲታ ባቦ ማሩሺታ ባካያ ሼባቦ የመራሳታ ባካያ። መላእክቶቹ አሁን invite አድርገዋል። ብዙ ሰዎች ዛሬ ምሽት መልአክ ማየት ይሁን። መላእክቶቹ በእናንተ ላይ ይገለጥ። የእግዚአብሔር መልአክ ባንተ ላይ ይገለጥ። የእግዚአብሔር መልአክ ባንቺ ላይ ይገለጥ። ዛሬ ምሽት ለአንተ የተለየ ቀን ይሁን። ዛሬ ምሽት ለአንቺ የተለየ ቀን ይሁን። በኢየሱስ ደም አውጀዋለሁ። መለወጥ፣ መቀየር ሆኖላል። ተፈጸመ። እስኪ ለእግዚአብሔር ክብር።